السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት እንዴት ናችሁ? ከኔ ጋር ሰላም ነው الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት ደግሞ ስለ ኢትዮጵያውያኖች ወጣቶችና ስለ ዱባይ ደላሎች አጠር ያለች ግጥም ይዤላችሁ መጥቻለሁ ማለት ነው። ርዕሷ ወንድሜ ትላለች። ወንድም አለም ከፋው አንገቱን ደፋ እኮ፣ ያልፍልኛል ብሎ ከሀገሩ ወጥቶ መናገር አልቻለም አንደበት አውጥቶ። ወንድ ልጅ ሲከፋው አንገቱን ሲደፋ ወይ አንተ አረመኔ አሳጣኸው ተስፋ። ትደልለዋለህ ትደልለዋለህ መንገዱን ደልድለህ መተህ እንዳየኸው ወጣ ገባ ብለህ ሞልተኸው በውሸት ተስፋውን ሰጥተህ ሲመጣ ያየውን መቀበል አቅቶት ግራ ቀኝ የሌለው መከራ ውስጥ ከተህ አንተ ትኖራለህ እግርህን ዘርግተህ። ብር ልትሰበስብ ሆድህን ልትሞላ ይህች ዱንያ ናት ኋላ አፈር ልትበላ፣ ይህች ዱንያ ናት ኋላ አፈር ልትበላ። የጭካኔው ብዛት የጭካኔው ብዛት በዚህም አልቆመ፣ መኝታም አጥተው ጎዳና ላይ ሆነ። ስንቱን ስንቱን ንብረት ሽጦ የመጣው ወንድሜ የሚበላው ስንቱን ንብረት ሽጦ የመጣው ወንድሜ የሚበላው ጠፋ በቀን አንድ ጊዜ። እባክህ ተመከር፣ እባክህ ተመከር አገር ቤት ያለኸው ዱባይ በሄድኩ ብለህ ምኞት ላይ ያለኸው፣ ዱባይ በሄድኩ ብለህ ምኞት ላይ ያለኸው ይላል ማለት ነው። የዛሬው ግጥማችን ይህን ይመስላል። አላሁ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን። ወንድሞቻችንንም አላህ ፈረጃውን ያንጣላቸው። በዱባይ ቤት ስራ ላይ ያሉ ወንድሞቻችንና እንዲሁም ደግሞ መጠለያ አጥተው መስጊድ ላይ የሚተኙ ወንድሞቻችንን አላሁ ስብሓነሁ ወተዓላ ፈረጃውን ቅርብ አላህ ያርግላቸው። እንደው ሁልጊዜ በቃ ሮሮ ነው የምንሰማውና አላህ ከዚህ ነጃ ይበለን ማለት ነው። በሰዑድም እንዲሁ በዱባይም እንዲሁ። ብቻ ግን ኢትዮጵያውያኖች እኔ ለምን እንዲሁ አላውቅም፣ መከራችን በዝቷል። አላህ ከመከራ ከጭንቅ ያውጣን እላለሁ ማለት ነው። እና ከወደዳችሁት subscribe፣ share፣ comment እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ እህት ወንድሞቼ። السلام عليكم ورحمة الله وبركاته።